አብርሽ እንዴት ነሽ? ሰላም ሰላም፣ ደህና ነሽ? አማን ነው። እንግዲህ ተመልካቾቻችን ያው አብርሽና ሩታ መጥተዋል። ትንሽ ቢያረፍዱብኝም እና አብርሽም ሩታም ዛሬ በቃ በጣም አንገብግቤ የጠራኋችሁ፣ ከ class ማስወጥቼ የጠራኋችሁ፣ ዛሬ ቤቲ ከልቧ ተጸጽታለች። ያደረገችው ነገር መልካምም ነገር እንዳልሆነ ስህተትም እንደሆነ፣ እናንተን ሁለታችሁን ብቻ ሳይሆን በጣም ብዙ ሰው እንዳስቀየመች፣ በጣም ብዙ ሰው እንዳሳዘነች ተሰምቷታል። ብዙ አውርተናል እኔና እሷ። ያው በጣም ብዙ ሳለች እሷ በጣም ተጸጽታለች። ያደረገችው ነገር መልካምም አይደለም። በጣም በብዙ ደግሞ ሩታን ጎድታታለች። ማለት ሩታን እንዳልኩት በጣም ትንንሽ ስህተቶች በጣም ብዙ ነገር እየፈጠሩ ስለሆነ አብርሽ እናንተም አክብራችሁኝ ስለመጣችሁ እሷም እኔም አክብራኝ ስለፈለገችኝ በጣም አመሰግናለሁ።
ኤፍሬምም ባለፈው ይቅርታ ሲጠይቀኝ ለእኔ ሳይሆን ሩታን ይቅርታ ሲጠይቅ ብዬ ተናግሬ ነበር እና አሁን ቤቲም ሩታን ይቅርታ እንድጠይቃት የምፈልገው ለምን በጣም ተጎድታለች። ብዙ ነገርም ደግሞ challenge ኦች ደረሱ ከዛም በኋላ ማለት ነው። እና እነዚህን challenge ኦች በሙሉ የመጣው ደግሞ ከዚህ ችግር አንጻር ነው።
አቱ በጣም ተሰምቶኝ ነበረ፣ አዝኜ ነበረ እና ደግሞ ያለውን ነገር በእርግጠኝነት ታውቃለች እና እያየሁኝም ነው ብላ ስለነበረ እኔ በጣም አዝኜባት ነበር እውነት ለመናገር። እና ያው አላዝንባትም፣ ይቅርታውን እቀበላለሁ። ችግር አንቺ ዋናው ጥፋትሽን ማመን።
እንግዲህ ስጦታውን እኔም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃልና።
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ እንግዲህ መጥቻለሁ በሌላ ቪዲዮ። ከዛ በፊት ለዚህ ቤት አዲስ ሆናችሁ subscribe፣ like ማድረጋችሁ እንዳትረሱ። ውድ ቤተሰቦቼ የምታበረታቱኝ ከልብ አመሰግናለሁ ማለት ነው። Like share የምታደርጉልኝ ከልብ አመሰግናችኋለሁ። በጣም ማከብራችሁ፣ በጣም ወዳችሁ። ዛሬ እንግዲህ ደስ ብሎኛል። የእውነት ነው የምላችሁ፣ በጣም ደስ አለኝ። አያችሁ የሀገር ልጅ ዞሮ ዞሮ ይገናኛል። የእውነት ነው የምላችሁ። አንዳንዶቹ ከዚህ ተማሩ፣ አንዳንዳችሁ ማለት የምትገቡት እና እንኳን ደስ አላችሁ። በተለይ ደግሞ ለሩታ አድናቆች እንኳን ደስ አላችሁ። ለምን በጣም ሲያለቅሱ ነበር፣ በጣም ሲያዝኑ ነበረ ሩታ ስለተከፋች ማለት ነው። እውነት ነው፣ ሴት ልጅ ናት፣ ይከፋታል፣ አይከፋትም አይደለም ግን በጣም ደስ ብሎኛል። ዛሬ ደግሞ የበለጠ ደግሞ እኔ እንጃ ባይመጣ ቤትን ማዘኗን ሳየው ማለት ሴት ልጅ ስትሆኑ እኔ ብዙ ነገር ይከፋችሁ የለም ማለት የኔ ቢሆንስ ብዬ አሰብኩና ይከብዳል። በሁለቱም በኩል ስታይ በጣም ይከብዳል። ስህተቷ እንግዲህ አውቃ መታ ይቅርታ ብላለች። እውነት እግዚአብሔር ለሁላችን ይቅርታ ልብ ይስጠን እና ይቅርታ ብላለች እና በጣም ደስ አለኝ። ልቧ ቢያዝንም ብትከፋም፣ በዛ ላይ ደግሞ ብዙ ሰው ሲሰድባት ስለነበረ አዝናለችም። እንግዲህ ተመልካችም ይቅርታ ብላለች፣ ሩታዬም አብርሽም ይቅርታ ብላለች። የእውነት እኔ ከሩታ ብዙ ነገር ያየሁት ምንድን ነው ፈገግታ ብቻ በቂ ነው። እመቤቴን እንደዛ አሳዝናት አስለቅሳት በፈገግታ ነው የመጣችውና ወኔ የይቅርታ ልብ አላት በጣም። እኔ እንጃ አላቅም ደስ የምትል እኔ እንጃ። በቀደምም አይታችሁ ከሆነ ለኤፍሬምስ ይቅርታ ወዳ ነው አረገችው። ምንም ቂም አላዘችም። እና እንደዛ ነው ልብ ፈጣሪ ይስጠን። የእውነት በጣም ደስ አለኝ። ምንም ኮስተር እንኳን አላለችም፣ በፈገግታ ነው ስትመጣና የኔ ሸንቃጣ ማለት ነው። የእውነት እኔ እንጃ ልብ ላይ ቁጭ እንድትሆን ማለት ቁጭ ብላለች። እኔ ሳስቦ እኔ መልካምነቷን የዋነቷን እየወደድኩ መጣሁና በዚህ አጋጣሚ ትልቅ ነሽ ቤትዬ፣ የእውነት ለመናገር እግዚአብሔር ትልቅነት ነው ይቅርታ መጠየቅ፣ ጥፋቱን አውቆ ይቅርታ መጠየቅ ትልቅነት ነው፣ ትንሽነት አይደለም። እና በጣም ደስ ብሎኛል። እንዳያችሁ ፊቷ ላይ አዘን ይሰማል። የእውነት ላየ ሰው ሆኔ እንደተጎዳች ልቧ እንዳዘነ ያስታውቃል። ግን ምንም ማድረግ አይቻልም። ከረፈደ በኋላ ነው መጣች። እውነት ለመናገር ከረፈደ በኋላ ህይወት ከጀመረ በኋላ ነው መጣች። ቤትዬ ምንም ማድረግ አይቻልም። እግዚአብሔር ሲፈቅድ ነው ሁሉም ነገር በህይወታችን የሚሆንልን ማለት ነው። እኛ ስላለን አይደለም፣ እኛ በቃ ስላሰብንም አይደለም የሚሳካ፣ ፈጣሪ አምላክ ሲያስብ ብቻ ነውና የይቅርታ ልብ ስለሰጠች ደግሞ ለእኛም የይቅርታ ልብ ይስጠን፣ ይቅር ለማለትም ያብቃን ፈጣሪ አምላክ። የእውነት በጣም አከበርኳት፣ በጣም ማለት ነው። ይቅርታ ማለት ትልቅነት ነው ማለት ይቅርታ ማቅ ራሱ ጥፋቱን አውቆ የሰው ልጅን ይቅርታ ማለት ትልቅ ነገር ነውና በጣም ደስ ነው አለኝ፣ በጣም ሲበዛ ማለት ነው። እንኳን ደስ አላችሁ። ለማንኛውም የእውነት ከሩታ ብዙ ነገር ትማራላችሁ። በህይወቷ ብዙ ነገር ያጋጥማታል። ልቧ ክፍት ነው ለይቅር ለማለት። እዚህ አይታችሁ ከሆነ ይቅርታ ብዬሻለሁኝ፣ ጥፋትሽን አውቅሽ ከመጣሽ በቃ እንጂ አለማወቅ ነው ብዬ አስባለሁ። እንደዛም እንደተናገረች ደግሞ ለቪዲዮ መሰላት እሷ ባለፈው ብላለች፣ እውነት አይመስለኝም ለቪዲዮ ነው እንጂ ባለትዳር አይደሉም ስትል ነበርና እንደዛ አስባ ነው የመጣችውና ስሜቷ እንኳን መግለጽ አቃታት። እና ለማንኛውም እግዚአብሔር ይመስገን ደስ ይላል በጣም። ይቅርታ ልብ ይስጠን ለሁላችን።